ዲያስፖራዎች፣ እኔ ቤት የምትገቡ ዲያስፖራዎች subscribe እያደረጋችሁ የሆነ እንደው አንድ application እንኳን ከ Play Store እንኳን እናውረድ ብትሉ የአንድ ወር free trial ይሰጣችኋል። እኔ 4 ዓመት አወያይቻችኋል። 4 ዓመት ሳወያያችሁ free trial ነበር። ከዚህ በኋላ ግን subscribe ማድረግ አለባችሁ። Subscribe አድርጉ ስትባሉ አንድ ሰው፣ በነገራችን ላይ አንድ ሰው ብቻ ነው subscribe የሚያደርገው። እስከ ዛሬ ከሚወያዩ እኔ ቤት ዲያስፖራዎች መካከል መሐመድ ብቻ ነው። መሐመድን ታውቁታላችሁ? መሐመድ ብቻ ነው subscriber። አይገርምም? ያሁን ገደል ግባ ማለት ጀምሮ፣ ገደል ግባ ማለት ጀምሮ መሐመድ ብቻ ነው የኔ subscriber። ለማንኛውም ወደ subscribe ያላደረጋችሁ subscribe እያደረጋችሁ፣ seriously ቴዲ ሐዋሳን የምትወዱ፣ ቴዲ ሐዋሳን የምትደግፉ፣ የወሎዋ ንግስት የዘውትር የዘውትር thank you። እኔ የወሎዋ ንግስት ቃላት የለኝም። ቁም ነገር የወሎዋ ንግስት thank you፣ በጣም thank you፣ ከልብ አመሰግናለሁ። Subscribe እያደረጋችሁ፣ በእርግጥ እስከዛሬ ያልጠየኳችሁ አሁን subscribe ማድረግ አለባችሁ። ካልሆነ ግብር ክፈል ልንባል ነው እና ግብር ስንከፍል ቢያንስ የሚመጣውን ጫና ወደ እናንተ በመተባበር ለማድረግ ያለው። እሺ ፍቅር ሲዝም ወደ አንተ ልምጣ። ቀለም ሲመረጥ symbolize የሚያደርገው ነገር አለ። ለምሳሌ አሁን ውሃ ሰማያዊ ምን ነው ምልክት የሚያደርገው?
እኔ በእውነት እኔ ምን እንደሆነ አላውቅም። እግዚአብሔር ግን በህልሜ እንደዚህ አሳየኝ። V ይህን V አድርገው አለኝ። ይህንንም V አድርገው ብሎኝ ነበር። ሰውየው Q አድርጎ ነው የሰራው የእጁ እንጂ እንደዚህ አድርግ ተብዬ ታዝዤ ነው።
V እንግሊዘኛ ቆይ፣ V እንግሊዘኛ ፊደል ነው። ስለዚህ አሁን አንተ በምታመልከው እግዚአብሔር V ማለት በእግዚአብሔራዊ ቋንቋ አንተ በምታመልከው ነው፣ በሌሎቹ እያልኩ ነው። እግዚአብሔር V አለ ወይስ? ቆይ ከዛ እንጀምር፣ እየበታተነን እኔ አንተ በምታመልከው እግዚአብሔር V ን እንዴት ብሎ ነው የነገረህ?
ልክ ይህን ትክክል ሰርቶታል። በቃ ይሄኛውንም እንደዚህ አዝዤው ነበር። ይኸው አሁን ይሄ V ይመስላል።
አይመስልም።
የተምታታ፣ አዎ፣ አጨናብሮ ነው የሰጠኝ። በቃ አሁን ይህን ድጋሚ ሌላ አሰራለሁ። ግን anyways ግን እግዚአብሔር ያዘዘኝን ነገር ነው ያሰራሁት።
እሺ ቀለም የለም፣ የቀለም ምርጫ ትርጉም የለውም። ዝም ብለህ ነው ቀለም pick ያደረከው?
አዎ፣ ራሱ ይህን ቀለም ነው ያሳየኝ። አንገቱ ላይ ደግሞ pink ነው ያሳየኝ። ይህን ደግሞ ሰማያዊ ነው ያሳየኝ።
ለምንድን ነው pink የመረጥከው? ምንድን ነው symbolize የሚያደርገው ምንድን ነው እኮ ነው ያልኩህ።
እኔ አላቅም። ራሱ እግዚአብሔር ለምን እንዳሳየኝ አላውቅም።
ይደብቅሃል ማለት ነው።
ቀለሙም የራሱ መልእክት ይኖረዋል ብዬ አስባለሁ።
እኮ ይሄን ሊነግርህ ይሄን ሊነግርህ ይገባል።
Thank you፣ የፍቅር አምላክ ይስጥልኝ። እስቲ አመሰግናለሁ። እግዚአብሔር ይስጥልኝ። በእውነት አመስግኑልኝ። እስቲ አመስግኑልኝ። አመሰግናለሁ። በፍቅር አምላክ ስም።
እሺ ባለፈው የሆነ ስንተኛ ዓመትን ስታከብር ነበር? ስድስተኛ ነው ስንተኛ ዓመት ነው?
ለምን ከአንተ ጋር ግን አንድ ጊዜ ቴዲ ሐዋሳ game ቀጠሮ እንያዝና እንጫወት።
ከኔ ጋር በቀጠሮ?
ሳምንት፣ የዛሬ ሳምንት እሑድ ብንጫወት።
እኔ አስተማማኝ የምላቸው gifter ኦቼ ሶስት ናቸው፣ አራት ናቸው። በደንብ build ላርግና ከዛ አስተማማኝ ናቸው ምላቸውን ሲዛ አሁን የዛን ጊዜ በልበ ሙሉነት ይጫወታሉ። ካልሆነ በቀጠሮ game አሁን ማስታወቂያ ሰርተ አንተ already build ያደረከው potential gifter ኦች አሉ እና መዋረድ ነው የሚሆነው።
እኛ ያው እንግዲህ ምን እኔ ምን አለ። አዎ thank you, thank you በረከት።
ስንተኛ ዓመትን ነው ያከበርከው? ባለፈው ኬክ ስትቆርስ አይቼ ነበር።
በረከት በጣም የማመሰግነው፣ የፍቅር አምላክ ይባርክሽ፣ ሰላምሽ ይብዛ።
ስንተኛ ዓመት ነው?
Game እንድንጫወት እኔ እናንተ ቀጠሮ game እንድንይዝ እፈልጋለሁ። እባክህን ሳምንት እሑድ ቀጠሮ የሚመች ከሆነ ቀጠሮ እንያዝ። የአሁኑ ሳምንት፣ የአሁኑ እሑድ፣ የዛሬ ሳምንት።
ቆይ እኔ አሳውቅሃለሁ።
እሺ።
ለመሰለህ እኔ አራት gifter ኦች ይዤ game ልጫወት አልችልም። Gifter ኦቹ በሙሉ በብሔር ተይዘዋል። ከዛ ምን መንጠቅ አለብኝ፣ መንጠቅ ማስለቀቅ አለብኝ። ካልሆነ አይቻልም። በኋላ 100,000 ለ20,000 ብታሸንፈኝስ?
እስቲ አሁን እንየው፣ እስቲ ልንሞክረው፣ እስቲ አንድ game እንጫወትና እንሞክረው። ውጤቱን በስ ምንም።
ስለዚህ አንተ አሁን ረሳኸው ማለት ነው በቃ አገልግሎቱ።
No, አገልግሎቱንማ እየሰጠኝ ነው።
ብር መጥፎ እኮ ነው።
No, አገልግሎቱንማ እየሰራሁኝ ነው። የፍቅር አምላክ ይመስገን።
ብር መጥፎ ነው።
አንተ ዓለምን መናቅ ነው ያለብህ። ይሄ game ምናምን ለዓለማዊ ሰዎች ነው። አንተ ባለፈው ለአንድ ትልቅ ሰው ስናገር ነበር።
እባካችሁ።
Screen record አድርጌያለሁ። በነገራችን ላይ ኢትዮጵያ ውስጥ እኔ ዝም ብዬ ሳስብ ሳይ ትክክለኛው ነብይ አንተ ነው የምትመስለኝ። ለምን መሰለህ? እኔ አሁን አንተ ስላለ ምናምን ያንተን አንጀት ልበላ ምናምን ሀቁ ነው የምነግርህ። አሁን ኢትዮጵያ ውስጥ እነዚህ ነቢያቶች ሙዝ በዳቦ ሲበላ አይታችሁ ታውቃላችሁ? ነቢይ የመጀመሪያው ሙዝ በዳቦ የበላ ነቢይ ነቢይ ደምሳሽ ነው።
በባዶ እግሩ የሚሄድ
በባዶ እግሩ የሚሄድ ነቢይ ታውቃለህ?
ሳይክል እንኳን የሌለው ነብይ ነኝ እኔ፣ እንኳን V8 ሊኖረኝ።
ሲመስለኝ ቀለህ ስለመጣህ ነው የቀለልክባቸው። I think ቀለህ በቃ ቀለል ብለህ ነው የመጣኸው። ለዛ ነው ያቀለሉ እንጂ እኔ ዝም ብዬ በጣም በእንትን ሳስበው ትክክለኛው ነብይ አንተ ትመስለኛለህ።
አዎ እውነት ነው ነኝ። እሱማ እንዴ ስንት ኒኩለሩ ምኑ ሲተኮስ እግዚአብሔርን የሚሳይሉን ተናግሬያለሁ። እንትን ላይ ልክ እንዲህ እያወራን ነው እንትን live record የተደረገው ሚሳይል ይፈነዳል ጠብቁ። አሁን ደግሞ ኒኩለር አምስት ኒኩለር ይፈነዳል። አምስት ሀገሮች ያፈነዳሉ።
ኒኩለር አይፈነዳም፣ አትዋሽ።
እሱን እየተናገርኩኝ ነው እንዳትረሳው።
ኒኩለር አይፈነዳም።
እኔ እኮ የሚሳይሉን ተናግሬያለሁ። ኒኩለርም ይፈነዳል። አሁን ደግሞ
ደግመህ ድጋሚ ደግመህ ይኸው ደግመህ ተኛና እስኪ ድጋሚ ይኸው።
እውነቴን ነው።
ኒኩለር በቅርቡ የሚፈነዳ አይመስለኝም። ወይ edit አድርጎ አየር ላይ ትንቢትህን።
እኔ እውነት ያየሁትን ነገር ነው የምናገረው።
ኒኩለር
ዓለም ራሱ ስጠፋ አይቻለሁ። እኔ እግዚአብሔር ካልማረን ፍቅር ሲል ምን የሚከተሉና ብቻ ነው የሚተርፉት።
ቀኑን ንገረኝ። እሺ፣ መቼ ነው ሊሆን የሚችለው? ኒኩለር መቼ ነው የሚፈነዳው?
አሁን ይፈነዳል ኒውክለር። አምስት ስድስት ሀገሮች ሲለቁ አይቻለሁ። አምስት ስድስት የተለያዩ ሀገሮች ኒውክለር ሲለቁ አይቻለሁ።
ጭራሽ አምስት ስድስት ሀገሮች?
የምር።
እኔ አንድ ሀገር ከለቀቀ ለአንተ ሁለት አንበሳ ወርድልሃለሁ።
ምን ዋጋ አለው? ኒውክለር ከተተኮሰ በኋላ እኛ ስንተርፋለን? እንደ እግዚአብሔር ይጠብቀን። ከዛ አንበሳው ቢወርድ ካለ የለን ምን ዋጋ አለው? ግን እግዚአብሔር ግን በጸጋው ያኖረናል ብለን እናምናለን።
እሺ ነቢ ደምሳሽን ገርፈን እናባረው። Double ነው፣ double ነው guys፣ double ነው። ጆካ አስከኝና እኮ ምንም እንዳና
እስቲ አዎ፣ አንድ ጨዋታ እስቲ አዎ፣ አንድ እንሸናነፍ።
ወይ ድጋሚ ጀምረው። አቅልላችሁ ነገር ይሄ እኔ ብዙ ጊዜ ሰዎች አቅልላችሁ የምታዩትን ሰው ፍሩ።
እንደዛ ብናደርግ።
ይሄ ሰው game ሲጫወት ምናምን እንደዚህ ቀሎ ስለመጣ አይቅለልባችሁ። በቲክቶክ ዘመን ስለመጣ guest ላይ ሰዎች request ሲጠይቁ ስለሚያስገባ ምናምን አይቅለልባችሁ። አይታወቅም። ድንገት ሳናስበው ከእጃችን እንዳያመልጠን እንዳይነጠቅና ጉድ እንዳንሆን ያኔ ቴዲ በነገረን ሰዓት እንደው አይናችንን ብንከፍት ኖሮ እንዳትሉ። እኔ ያ ነው የሚሰማኝ። እኔ የተወሰነች part ም ቢሆን ለአንተ ማስቀምጣት አለች። ምክንያቱም እንዲሁ ዝም ብለህ አልመጣህም። ምክንያቱም በዚህ በሰላማዊ ምድር ላይ በባዶ እግሩ የሚሄድ ሰው፣ ነጭ በነጭ የሚለብስ፣ ነብይ ነኝ የሚል፣ ሙዝ በዳቦ የሚበላ፣ የሚተነበይ ያለ አንዳች ምክንያት አልመጣህም።
ምን ታደርገዋለህ? አንዳንዶቹ አይሰሙም፣ ደረቅ ናቸው፣ አንጎል ናቸው እንጂ የሆነ ስንት የተናገርኩኝ ሜትሮሎጂ ነው ሜትሮሎጂ ነው አሉኝ። ዝናቡን በረዶ። አሁን ይሄ ኒኩለሩ ሜትሮሎጂ አይደለም፣ ሚሳኤሉ ሜትሮሎጂ ነው አይደለም፣ ዝናብና ንፋሱ ሜትሮሎጂ ነው አሉኝ። ሜትሮሎጂ አይተክ ነው አሉኝ።
አንተ እኮ አንድ የሚያስበላ ስምህ ይመስለኛል።
ምናምን።
ስምህን ቀይረው።
አይ ስሜማ ራሱ ተነግሮኝ ነው፣ ከእግዚአብሔር የተሰጠኝ ስም ነው።
ለምን ነብይነትና ደምሳሽነት አብሮ አይሄዱም።
እግዚአብሔር ራሱ የሰጠኝ ስም ነው። No, no፣ በራሴ ያመጣሁት ሳይሆን እግዚአብሔር ራሱ ነው ይህን ስም የሰጠኝ።
እሺ ካልክ እሺ፣ እኔ ከአንተ ምንም ማውቀው ነገር የለም። እሺ እንዴት ነን አሁን? አሸነፍኩ?
አሁንማ ይሄ እንደዚህ አይደለማ። በ5,000 ምናምን ነው የምንሸናነፈው።
እሺ፣ ከነቢይ ደምሳሽ ጋር ሀገር በቀል ነብይ ነው። አንድ ወንድ የሆነ ሰው አንተን ሲናገር ለእኔ ንገረኝ፣ መብትህ ነው ብያለሁ። ይሄ ገና ድሮ የመጣ ሰዓት እኔ አንተ ላይ እኮ አስተዋጽኦ አለኝ ታውቃለህ አይደለ? ትዝ ይላል ያኔ ሲረባረቡብህ ሊያጠፉ ሲሉ መድረክ ሰጥቼ።
ውለታዬን አትረሳውም አይደል?
እውነት ነው።
እና አንዳንድ አሪፍ አሪፍ ትንቢቶች በሚመጡ ሰዓት ያው just ሌላ ሰው እንዳይሰማ በሾርኔ ወደ እኔ ጣላቸው። አሪፍ አሪፍ ትንቢቶች ሲመጡ ይህ ሙስና አይደለም፣ መንፈሳዊ ሙሰኝነት አይደለም። Like የምታያቸው ነገሮች የሆነ የሆነ ቦታ ላይ ይገባል የምለው ነገር አይደል?
የፍቅር አምላክ ይመስገን። ይኸው ልኬልሃለሁ። ስለዚህ እንጫወታለን። በ5,000 ቅጣት በ5,000።
እሺ tap tap አድርጉ፣ ሁላችሁም tap tap አድርጉ። በጣም የምወደው ነብይ ነው ነብይ ደምሳሽ፣ በጣም
የሚመቸኝ አምላክ። እስቲ ቴዲን እንቅጣው እባካችሁ።
Tap tap አድርጉ ሁላችሁም፣
ጠብ ጠብ አድርጉ እስቲ። በፍቅር አምላክ ስም ተባረኩ። ሰላማችሁ ይብዛ። እስቲ
እኔ ያለሁበት ቦታ ሁላችሁም tap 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 አድርጉ። Tap tap አድርጉ።
Two times triple ነው። Two times triple ነው። Please 2 እጥፍ ነው የሚሆነው እና እስቲ አስገቡ፣ መባ አስገቡ፣ መባ አስገቡ።
እኔ እኮ በጣም ነው የምትመቸኝ፣ እግዚአብሔር በጣም ነው የምትመቸኝ።
አመሰግናለሁ። Thank you፣ እግዚአብሔር ይስጥልኝ፣ ይባርክልኝ። አንተም ትመቻለህ በጣም ጥሩ ነው። ሃይማኖቱን በተለይ ካናዳ ላይ በደንብ አድርገህ የምትሰራ ሰው ነው። ካደገ በኋላ ኃላፊነት ትሰጣለህ ህዝብ ግንኙነት ላይ።
ፋይናንስ ላይ መደቡ ፋይናንስ ላይ።
አዎ ይቻላል፣ እሱም ይቻላል።
እሺ ቤተሰብ አላችሁ። ነቢይ ደምሳሽ
እባካችሁ ጣል ጣል አድርጉልን።
በጣም ብዙ እንትኖች እየመጡ ነው። ቤተሰብ አክብር ምናምን የነቢይ ደምሳሽ ተማሪዎች እየመጡ ነው እና መንፈሳዊ ልጆች ነው የሚባለው። መንፈሳዊ ልጆች አሉ።
እግዚአብሔር ይባርካችሁ፣ ሰላማችሁ ይብዛ በፍቅር አምላክ ስም።
እሺ አሁን በ5,000 እንኳን I don't think ማምሻውን ካልመጣ በስተቀር አሁን okay። አሁን triple ይመጣል ካላችሁ በ triple ነቢይ ደምሳሽን ደምስሰን እንሸኘዋለን። በጣም በጣም አይዞኝ አይዞኝ። ይሄ ሁሉ አራምባና ቆቦ የሆነ ትንቢት የሚያመጡ ሰዎች እኮ ዛሬ እኮ V8 እየነዱ ነው የሚሄዱት። አንተ accurate የሆነ ትክክለኛ ትንቢት እያመጣ በእግር ነው የምትሄደው። አይዞኝ። Triple ነው triple፣ ቤተሰብ triple።
የፍቅር አምላክ ይባርካችሁ። ጣል ጣል አድርጉ፣ ጣል ጣል አድርጋችሁ ኪሳችሁ እስቲ push push አድርጉ please። በፍቅር አምላክ ስም push push አድርጉ፣ ትመረቃላችሁ። የፍቅር አምላክ ይባርካችሁ። የ32ቱ አይን ይባርካችሁ። በእውነት ሰላማችሁን ያብዛላችሁ። መንፈሱ በእናንተ ላይ ሆነ። እይታችሁን ይክፈተው መንፈሱ። የተዳፈነባችሁን እይታ መንፈሱ ይክፈተው በፍቅር አምላክ ስም።
የህፃን ልጅ ድምፅ ይሰማኛል። የህፃን ልጅ ድምፅ ይሰማኛል። የህፃን ልጅ
ድመት ነው፣ ድመት ነች። ታስራ ነው ድመቷ አንገቷን እንዳትጠፋ እንዳትጠፋ ማዘር አስራት ነው። Thank you ሊቀ ዘላለም የፍቅር አምላክ ይባርክ። ሰላም ይብዛ።
ሳምባ ምናምን አታበሏት።
አዎ እንትን ነው። አዎ ሳምባ አዲስ ድመት ነች ገና።
በማሰር ሳይሆን በምግብ ነው እንስሳት የምትይዙት። ሳምባ ምናምን አለ።
ገና ልጅ ነች። አዎ አዲስ ድመት ነች። ተባረኩልን። እስቲ push አድርጉ በፍቅር አምላክ ስም። Thank you, thank you። ፍቅር አምላክ ይባርክልኝ። ሰላማችሁ ይብዛ። መንፈሱ በእናንተ ላይ
ስራ አልተመለስክም? የሴቶች ቢሮ አልመለሱም አልመለሱም ስራ?
አዎ ስራማ ተባረርኩ፣ በዛው ተውኩት ተውኩት በዛው በቃ ምን ያደርግልኛል ብለህ ነው።
የሙሉ ጊዜ ነብይነት ላይ አተኮርክ።
ተውኩት፣ በዛው ተውኩት። የፍቅር አምላክ ይባርካችሁ፣ ሰላማችሁ ይብዛ።
I think ይሄ ድመት በድሮ ህይወቱ የሆነ ማውቀው ሰው መሰለኝ። ማን ነው በድሮ ህይወቱ የድመት?
ማ?
ድምፁ ተመሳሰለብኝ። አሁን ቲክቶክ ላይ አንድ ማውቀው ሰው እያለ እሱን ይመስላል።
ተው ተው።
ማን ነው?
እዮዳብን ልትል ነው? እሱን ነው የምጠራው።
እያደደ ማን ያልከው?
ተናዳጅ ነው እሱ ለራሱ ኮረንቲ ነው የሚይዘው። ተናዳጅ ነው እንደዚሁም ሰውየው።
ለምን ኒኩለር አይተኮስበትም? ለኔ ካለ አይበርደኝ አይሞቀኝ እሱ ነው።
አይ አይደለም፣
ግን አይ ይመሳሰላል። የሆነ ሰው ማውቀው ሰው መሰለኝ። አትፍራ፣ ተናገር። ማን ነው?
አይ ኧረ ማንም አይደለም።
እና ድመቱ በድሮ ህይወቱ እኮ የሆነ ነገር ሊሆን ይገባ ነበር አይደል?
አዎ፣ ግን ሁሉም አይገለጽልኝም። እኔ የተወሰነው ብቻ ነው የነገረኝ እግዚአብሔር።
እሺ። እና ነቢይ ደምሳሽ ምን ትላለህ? ወደ በኋላ ትመጣለህ ወይስ?
አዎ በቃ ወይ ወደ በኋላ እንገናኛለን እና በውስጥ አውራ ካለውኝ እንትኑን የምንጫወት ከሆነ በውስጥ አውራ ያለው።
አውራኝ። የቀጠሮ game ያልከውን እኔ እናንተ እንጫወታለን።
እሺ በቃ ጥሩ በቃ እሺ፣ በውስጥ አውራለሁ፣ በኋላ ጽፍልሃለሁ።
እሺ እኔ እናንተ የቀጠሮ game ስንጫወት እዚህ ቲክቶክ ላይ ምንም የቀጠሮ game መኖር የለበትም። ለእምነት ተከታዮች በሙሉ ትናገራለህ።
እሺ የምንጫወት ከሆነ እሁድ እናድርገው። ቪዲዮ ነገ ልስራ።
አይ እኔ እነግርሃለሁ።
እሺ በቃ።
እሺ ደምሳሽ።
አመሰግናለሁኝ። ተባረክልኝ ቴዲ፣ ሰላም ይብዛ። ሁላችሁንም እግዚአብሔር ይስጥልኝ። አመሰግናለሁ።
የፍቅር አምላክ ይስጥልኝ።
መልካም ምሽት ይሁንላችሁ። Thank you, bye። ቻው።
እሺ ቀደም ሲል ያደመጣችሁት ያያችሁት አገር በቀሉ ነብይ ነብይ ደምሳሽ ነው። ይሄ ነብይ ናይጄሪያዊ ቢሆን፣ ቦትስዋናዊ ቢሆን፣ ካሜሩናዊ ቢሆን እያንዳንድ በሬ እያዳፋ ተወስድለት ነበር። የጎዳው ኢትዮጵያዊ መሆኑ ነው እንጂ ይሄ ነብይ ከሀገር ውጭ የተነሳ ነብይ ቢሆን ኖሮ አዳሜ ትሄድ ነበር። ችግሩ ነብይ በሀገሩ አይከበርም፣ አይታወቅም። ይሄ አሁን ይሄ ነቢይ ትክክለኛ ነቢይ ስላለመሆኑ ምንድነው ማስረጃ? በምንድነው ትክክለኛ ነቢይ አይደለህም ብለህ ልትከራከረው የምትችለው? ዝም ብሎ ያለ አግባብ አልተነሳ መቼስ የሆነ ነገር ይኖረዋል። ስለዚህ እኔ ምንም እውቀቱም ስላሌለኝ በራሱ መመሪያ ነው የሚተዳደረው፣ የራሱ መጽሐፍ አለው። ስለዚህ ነኝ ብሏል። እንግዲህ ያለ አንዳች ምክንያት አልተነሳም ብዬ ነው የማስበው። በንግግሩ እንዴት በንግግሩ እሱ የሚናገረው ንግግር እኮ ከራሱ doctrine ነው። የራሱ መጽሐፍ አለው፣ የራሱ መንፈሳዊ መጽሐፍ አለው። ልክ ክርስቲያኖች መጽሐፍ ቅዱስ እንዳላቸው፣ እስልምና እምነት ተከታዮች ቁርአን እንዳላቸው፣ ፍቅር ሲዝም የራሱ መጽሐፍ አለው። ስለዚህ በአንተ መጽሐፍ እሱን ጄጅ ልታደርግ ነው? በቁርአን እሱን ትክክል አይደለም ልትለው ነው? በመጽሐፍ ቅዱስ ይዘህ እሱን ትክክል አይደለም ልትለው ነው? እሱ እኮ በፍቅር ሲዝም መጽሐፍ እኮ አንተን ትክክል አይደለም እያለ ነው። ለማንኛውም ክፉ አለመናገር ነው፣ ክፉ አለመናገር ነው። በኋላ ትክክለኞቹ እነዚህ ናቸው ብላችሁ ጠብቃችሁ ግር ብላችሁ ሄዳችሁ ትክክለኛው ይሄ ሆኖ እንዳይገኝ። ስለዚህ ለክፉም ለደጉም እንደው ብዙ ጨርሳችሁ አትናገሩ እዚህ ሰውዬ ላይ መጨረሻው እስኪታወቅ ድረስ። እሺ ሁላችሁም subscribe ማድረግ እንዳትረሱ። ከላይ የተቀመጠ live goal አለ። Live goal መሙላትን እንዳትረሱ። በዛ አውድ ነው የምናወራው። ከሀገር ውጭ ያላችሁ ይህን ታደርጋላችሁ። ሀገር ውስጥ ያላችሁ ምንም አላስገድዳችሁም። እያደረጋችሁ ላላችሁ እግዚአብሔር ያክብርልኝ። Thank you። Subscribe እያደረጋችሁ live goal እየሞላችሁ። እሺ ዋና ዋና ነገሮችን ነግራችኋለሁ። በኢትዮጵያና thank you, thank you እያደረጋችሁ ላላችሁ። እሺ አንተ ራሱ 666 ነው ይለኛል እዚህ ጋር።
እሺ፣ ለማንኛውም የፊልጵስዩስ ይነበብልሃል 4:13። መጽሐፍ ቅዱስን ገልጠህ አንብብ። በኢትዮጵያና በኤርትራ መካከል ጦርነት የማይቀር ነገር እየሆነ የመጣ ይመስላል። Seems that war is inevitable። ከዚህ ቀደም 34ኛ ኤርትራውያን አላችሁ። ቀደም ሲል ኤርትራውያን ስል ለማውቃቸው ኤርትራውያን ብቻ ነው እድል የምሰጠው። አንድ ማይኮ የሚባል ልጅ አለ፣ አንድ ብሩክ የሚባል ልጅ አለ፣ ሶስተኛ ማሪ ለሚባል ልጅ ብቻ ነው እድል የምሰጠው። በተረፈ የኤርትራ ባንዲራ አድርገህ ስለመጣ I'm sorry, I'm sorry። ለኤርትራውያን fairness ማለት ነው። ቢያንስ ይሄ ሰው ከኛ አይደለም፣ ይህን ሰው አታስገባው እያሉ እንዳይጨቀጭቁኝ ለጊዜው እነዚህ ሶስቱ ብቻ ናቸው ኤርትራውያን ብዬ ነው ያመንኩት። ምክንያቱም እነዚህ ሶስቱም ልጆች በቪዲዮ የሚገቡ ናቸው፣ ይታወቃሉ። አንድ ሰው በቪዲዮ ከገባ ከእናንተ ወገን ነው ከእናንተ ወገን አይደለም የሚለውን ለመለየት ይመቻቸዋል። ስለዚህ ለራሳችሁ ብዬ ነው ሶስቱን ብቻ ነው ማስገባው። በኢትዮጵያ በኩል እንደዚሁ አስገባችኋለሁ። በኢትዮጵያ በኩል እንኳን ችግር የለውም። 34ኛ ዓመታቸውን ሲያከብሩ ኢሳያስ አፈወርቂ ወደ ኢትዮጵያ አንድ ሀሳብ ሰንዝረው ነበረ። የሰነዘሩት ሀሳብ ይሄ ያለው መንግስት የኦሮሙማ ጉዳይ አስፈጻሚ ነው አሉ። ኦሮሙማ በኦሮምኛ ቋንቋ የኦሮሞ ሕዝብ ኦሮሞነትን የሚገልጽ ነው እንጂ ኦሮሙማ የፖለቲካ ideology አይደለም ብለው ብዙ የኦሮሞ ምሁራኖች፣ እንዲሁም ወደ ከ100 በላይ የሚሆኑ የኦሮሞ፣ ከ80 ወይም 100 አካባቢ የሚሆኑ የኦሮሞ ምሁራኖች ለኤርትራው ፕሬዚዳንት ደብዳቤ እንደላኩ ሰምታችኋል። በምላሹም ደግሞ እንዲሁ ጽንፍ ይዛችሁ ለመከራከር ከመሮጣችሁ በፊት እኛ ለማለት የፈለግነውን ነገር ብትረዱ መልካም ነው የሚል ምላሽ አገኙ፣ ከ spokesperson ኣቸው ከየማነ በኩል ማለት ነው። ከዚህ ሁሉ ይልቅ ደግሞ ተቀራርበን ብናወራ የተሻለ ይሆናል ብለው መለሱላቸው። ከዛ በኋላ ፊልድ ማርሻል ብርሃኑ ጁላ በሕዝብ ተወካዮች ምክር ቤት ቀርበው የሚከተለውን ንግግርም ተናግረዋል። የተናገሩት በዚህ ጊዜ ነው። ከዛ በፊት ፊልድ ማርሻሉ እንደዚህ ይናገራሉ። እስኪ አድምጧቸው። በተለይ ካለፉት 2ና 3 ወራት ጀምሮ ቀይ ባህር፣ ቀይ ባህር፣ የባህር በር፣ የባህር በር፣ የባህር በር፣ የባህር በር ይባላል። ለመሆኑ የባህር በር የትኛው የባህር በር ነው? አሰብን ነው? ታጁራን ነው? የጅቡቲን ነው? የሌሙ ወደብን ነው? የትኛውን ነው? I don't know። በነገራችን ላይ በ international politics most difficult thing በፖለቲካው ዓለም የ state ኦችን intent ማወቅ በጣም ከባድ ነው። Very difficult። ለምሳሌ አሁን በቆይ እመጣበታለሁ፣ ወደ በኋላ እነግራችኋለሁ። በኢራን እና በእስራኤል መካከል የሚደረገውን ጦርነት አይታችሁ ከሆነ ኢራናውያን እኛ ኒውክለር የምናብላላው ለሰላማዊ ጥቅም ነው ይላሉ። እስራኤላውያን ደግሞ no, no, no፣ እናንተ ኒውክለር የምታብላሉት የጅምላ ጨራሽ መሳሪያ ለመስራት እንዲመቻችሁ ነው። ገባችሁ? ይሄ የ atomic bomb ወይም ደግሞ እስራኤልን ለማጥፋት ለእስራኤል direct threat ነው ይሄን መስራታችሁ፣ ለሰላማዊ ጥቅም አይደለም የሚል ክርክር አላቸው። ስለዚህ ኢራናውያን እኛ ለሰላማዊ ነገር ነው ኒውክለር የምናብላላው ይላሉ። በእስራኤላውያን አይን ግን ይሄ ሰላማዊ ነገር አይደለም። JCPOA የሚባል ነገር አለ። 2015 ላይ ሁለቱ በተለይ የኢራንን ኒውክለር deal አስመልክቶ 2015 ላይ በአምስት የጸጥታው ምክር ቤት አባል ሀገራት including ጀርመንን ጨምሮ ማለት ነው፣ በፈረንሳይ፣ በእንግሊዝ፣ በአሜሪካ፣ በቻይና እና በራሽያ plus ጀርመንን ጨምሮ ከኢራን ሰዎች ጋር ድርድሮች ሲደረጉ ነበር፣ ድርድሮች ሲደረጉ ነበር። እስራኤል ግን አልተቀበለችም። Because they don't know፣ የኢራኖችን intent አታውቅም። ታውቃላችሁ? Intent ይሄ within interstate relationship ላይ ወይም ደግሞ ይሄ በሀገራት መካከል የሚደረግ ግንኙነት ወይም ደግሞ within international politics ይሄ በ state ኦች መካከል የሚደረግ እሰጥ አገባ ላይ የአንዱ ሀገር የሌላውን ሀገር intent ማወቅ ስለማይችል ነው ብዙ ጊዜ ሀገራቶች desperate ይሆናሉ። ለምሳሌ በራሽያ እና በዩክሬን መካከል የሚደረገውን ጦርነት ብታዩ የኔቶ መስፋፋት ነው አይደለም? International politics በደንብ የምታውቁ ሰዎች የኔቶ አባል ሀገራት የሚናገሩት ምንድን ነው? ኔቶዎች የሚናገሩት it's okay፣ እኛ የምንስፋፋው ለሰላማዊ ነው፣ ራሽያን ሊያሰጋት አይገባም። እኛ just ዩክሬን የኔቶ አባል ሀገር ብትሆን ራሽያን ሊያስደንብራት የሚገባ ነገር እኮ የለም ይላሉ። ይሄ ግን በራሽያ አይን ወይም ደግሞ በነ ቭላዲሚር ፑቲን አይን የኔቶ መስፋፋት በሰላማዊ መንገድ ሊታይ የሚችል ነገር ነው። Because አታውቁም። ዩክሬን የኔቶ አባል ሀገር ከሆነች በቀጥታ automatically ኔቶ ራሽያ እና ዩክሬን ድንበር አቅራቢያ ላይ ኒውክሌር ይተክልልሃል ማለት ነው። ስለዚህ ያ direct threat ይሆናል ለራሽያ ማለት ነው። ስለዚህ ምን ሳይሆን ሳያድር በቅጠሉ ነው፣ ምን ሳያድር በቅጠሉ እንዲል ያገር ሰው ዩክሬንን ታጠፋታለች ወይ ትጠፋለች ማለት ነው። ልክ እንደዛው የኢትዮጵያ military force እለት እለት በሚጠናከርበት ሰዓት የባህር ኃይል ሲያደራጅ፣ ወታደሩን ሲያሰለጥን ኤርትራውያን እንዴት ነው የሚያዩት? ብዙዎቻችሁ miss የምታደርጉት ትንታኔ ማለት ነው። ትመጡና ብዙዎቻችሁ በተቻለ መጠን እኔ እንደምታውቁት in fact እዚህ በ social media ላይ በተቻለ መጠን ሚዛናዊ ሆኜ ነው ለመተንተን የምፈልገው እኔ የቁርጡ ቀን እስኪመጣ ማለት ነው። የቁርጡ ቀን ሲመጣ እገለጥብሃለሁ። የቁርጡ ቀን ሲመጣ ከሀገሬና ከሕዝቤ ጎን ነው የምቆመው። ለጊዜው ግን ትንታኔ የምሰጥህ እንደ አንድ ገለልተኛ ሰው ሆኜ ነው። የትኛውም ዓለም ላይ በገለልተኝነት የሚተነትንልህ አንድ አሜሪካዊ የቁርጡ ቀን ሲመጣ ከአሜሪካ ጎን እንደሚሰለፈው ሁሉ ማለት ነው። So ለጊዜው በኢትዮጵያና በሻዕቢያ ፖለቲከኞች መካከል የሚደረገውን እንካ ሰላምታ እስኪ እንየው፣ አንድ በአንድ አንድ በአንድ እንየው። ኤርትራውያን አላችሁ፣ የሻዕቢያ ደጋፊዎች አላችሁ። የሻዕቢያ ደጋፊ ስል please ይህ ዝም ብላችሁ ተሽሎክልካችሁ የገባችሁ ምናምን ቀላዋጮችን አይደለም። ትክክለኛ ኤርትራውያን ወይም ደግሞ ቀላዋጮች የተሽሎክልካችሁ የገባችሁ ካላችሁ አዎ ኤርትራዊ ነኝ በሉና በቅንፍ ቀ ጨምሩበት። So that ኤርትራዊ ነህ፣ ነገር ግን ቃል በቀላዋጭነት ኤርትራዊ እንደሆንክ እንዲገባኝ ማለት ነው። ትክክለኛ ኤርትራውያን አላችሁ። ትክክለኛ ኤርትራውያን okay፣ yes yes እያሉ ነው። ለምሳሌ ይህንን ንግግር ሲሰሙ ምንድን ነው የሚሉት ኤርትራውያን?
ሰራዊት መሆኑን በዚህ መድረክ መግለጽ እወዳለሁ። በሀገር አቀፍ ደረጃ በርካታ ዲፕሎማሲያዊ ስኬቶች እንደተመዘገቡት ሁሉ በሀገር መከላከያ ደረጃም ሰፋ ያሉና ውጤታማ የሆኑ የወታደራዊ ዲፕሎማሲ ስራዎች ተሰርተዋል። በእኛ ትውልድ ታላቁን የህዳሴ ግድብ በማሳካት ኢትዮጵያን ከአፍሪካ power bank ማድረግ ከመቻሉም በላይ ሀገራችን ከባህር በር የራቀችበትን ኢፍትሐዊ ሁኔታ በዓለም ማህበረሰብ ዘንድ
Okay፣ ኢትዮጵያ ከባህር በር የራቀችበትን ኢፍትሐዊ ሁኔታ እንመልሰዋለን የሚለውን ንግግር የጦር ኃይሎች ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ሲናገሩ አንድ ኤርትራዊ ሲሰማ ምንድን ነው የሚፈጠርበት? Okay፣ እኛን እያሉ ነው? አሰብን ሊወስዱ ነው? ስለ ምጽዋ ነው የሚናገሩት? ስለ ጅቡቲ ነው? You don't know. That's why የሀገራትን intent ማወቅ በጣም ከባድ ነው። It's very difficult። አታውቁም። ምንም አይታወቅም። የባህር ኃይል እየሰለጠነ ነው። ባህር በሌለበት ወይም ደግሞ landlocked የሆነች ሀገር የባህር ኃይል እያሰለጠነች ነው። ይሄ ለኬንያም እንግዳ ነው፣ ለጅቡቲም እንግዳ ነው፣ ለሶማሌዎችም እንግዳ ነው፣ ለኤርትራውያንም እንግዳ ነው። ግራ ነው የሚገባቸው። ሁሉም በተጠንቀቅ ይቆማል ማለት ነው። ማን እንደሚወረር አይታወቅም። ጠዋት ስትነሳ boom፣ ልክ ጠዋት ሲነሱ ኢራናውያን ልክ እንደተመቱት ማለት ነው። በኦፕሬሽን ማን እንደምትበላ አይታወቅም። ማን እንደምትመታ አይታወቅም። ስለዚህ desperate ቢሆኑና አስቀድመው የመከላከል እርምጃ ቢወስዱ አይፈረድባቸውም። Because የባህር ኃይል እየሰለጠነ ነው አሉ። Landlocked ሀገር ላይ የባህር ኃይል ስታሰለጥን የትኛውን ባህር ለመውሰድ ነው? Because ኢትዮጵያውያን ከጊዜ ወደ ጊዜ ጡንቻቸው እየፈረጠመ ጡንቻቸው እየፈረጠመ አብዛኛዎቹ ትላንት ከትላንት ወዲያ በብሔር የተደፈቁ ሰዎች እንኳን ሳይቀሩ ሀገሬ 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 ሀገሬ፣ የባህር በር የባህር በር የባህር በር የባህር በር እያሉ ነው። የትኛውን የባህር በር? That's why ኡስማን ሙአመር ጌሊ የጅቡቲ ፕሬዚዳንት የሚናገረው ባለፈው ሳምንት ሲናገር ሰምታችሁ ከሆነ የሌላውን ሀገር ሉዓላዊ አንድነት ያላከበረ የባህር በር ፍላጎት ተቀባይነት የለውም ማለት። ጅቡቲን የጠራት አለ? የለም።
በሚቀጥለው ሱማሌ ሲናገር ትሰማላችሁ። በሚቀጥለው ሱዳናዊ ሲናገር ትሰማላችሁ። በሚቀጥለው ኬንያዊ ሲናገር ልትሰሙ ትችላላችሁ። That's why ኢሳያስ አፈወርቂም spokesperson ኦቻቸውን በየጊዜው የሚናገሩት because አይታወቅም። ግን አይታወቅም ብለህ የምትተወው ነው። ፍንጭ የሚሰጡ ንግግሮች አሉ። ከነዚህ መካከል ጠቅላይ ሚኒስትሩ የሕዝብ ተወካዮች ምክር ቤት ቀርበው በ60 ኪሎ ሜትር ርቀት ላይ ባህሩ እዛ ጋ ሆኖ እኛ 60 ኪሎ ሜትር ርቀት ላይ ሆነን ባህር ጋር አትጠጉም የሚባለው ነገር አይሰራም ይለዋል። Then okay፣ አሁን specifically ስለመጡልህ አሁን ግልጽ ነው ማለት ነው። የሚፈለገው የባህር በር የትኛው ነው ማለት ነው? የትኛው ነው? ከጅቡቲ እስከ ደረቅ ወደብ እስከ ሞጆ 900 ኪሎ ሜትር ነው። ከአሰብ እስከ ሞጆ እንኳን ለኩ ቢባል 500 ወይም 550 ኪሎ ሜትር ነው። ከአሰብ እስከ ኢትዮጵያ ድንበር 60 ኪሎ ሜትር ነው። ስለዚህ በ60 ኪሎ ሜትር ርቀት ላይ የባህር በር ጋር አትጠጉ ወይም ደግሞ ውሃ ጋር አትጠጉ ልትሉን አትችሉም ሲል መንግስት የትኛውን የባህር በር ነው የሚፈልገው ማለት ነው? መንግስት አሰብን ነው ማለት ነው። Just የሚመስለኝ ያንን ነው። ይሄ ደግሞ ከሆነ በኤርትራውያን መንገድ በኩል reflect የሚያደርጉት ነገር ሊኖር ይችላል ማለት ነው። የሚናገሩት ነገር ሀሳባቸው ሊሰጡ ይችላሉ። ያን እንሰማለን ማለት ነው። በዚህ ጉዳይ ላይ ማስደምጣችሁ ንግግር ይኖራል። እሱን ታደምጣላችሁ፣ ሀሳብ አስተያየቶቻችሁን ትሰጣላችሁ። ስለምትናገሩት ንግግር በቂ እውቀት፣ በቂ ግንዛቤ ሊኖር ይገባል። የመጀመሪያው ነገር ጨዋነት ነው። ጨዋ ካልሆንክ ለእኔ ካልክ ለምን ጠቅላላ የወጣህበት ማህበረሰብ 120 ሚሊዮን ለምን አይሆንም? I don't care። እዚህ ጋር ፈጥፍጬ አስቀምጣለሁ፣ አሳያችኋለሁ። አንድ እናቱ የወለደችው ጋጠ ወጥ ይምጣና እዚህ ጋር አፉን ይክፈት፣ እንዴት እንደማዋርደው ታያላችሁ። Because ለእናንተ ጆሮ ስለምጠነቀቅ ማለት ነው። I don't care፣ እኔ ግለሰባዊ ነኝ። ስለዚህ በጨዋነት ነው ሀሳብን የምሰጠው። እያንዳንዳችሁ መታችሁ ሀሳባችሁን የምሰጡ ፖለቲከኞች የፖለቲካ ቋንቋ አንደበታችሁ ላይ እንዳለ እርግጠኛ መሆን መቻል አለብን። ይሄ አፍህን በጩቤ የተቀደድ ኩላ መተህ ፖለቲከኛ ሆነ ህዝብ መሳደብ አትችልም። በኢትዮጵያም በኩል ኢትዮጵያውያኖች አትሳደብም፣ በዛም በኩል ኤርትራውያኖችን መሳደብ አይገባም። ፖለቲካውን ግን ትሰራለህ። በፖለቲካ ቋንቋ ትወጋጋለህ። ከዛ ወደምትሄድበት ትሄዳለህ። እዚህ ውድ ጊዜን ሰዎች የምቀመጠው ጋጠወጦችን ለመዳኘት ወይም ደግሞ ጋጠወጦችን መድረክ ሰጥቼ ህዝብ ላሰድብ አይደለም። ፖለቲከኛ ነኝ ብለሃል። ፖለቲካ ስተነትን እንሰማለን። ፖለቲከኛ ካልሆንክ አጸፋውን ታገኛለህ ማለት ነው። ይሰማል። ምን ማለት ነው? ጋጠወጦች እንዳትልኩ፣ request እንዳትልኩ። በጣም ያስፈራል ይሄ ቤት። አደራ። ሌላ ሌላ ቦታ ጋር ሄዳችሁ ምናምን ላኩ። እዛ እያንጫጯችሁ ምናምን ያዋሯችሁ ሊኖሩ ይችላሉ። እዚህ ጋር የተከበሩ ሰዎች አሉ። እዚህ ጋር እናቶቻችን አሉ፣ አባቶቻችን አሉ፣ ህፃናቶች አሉ፣ መምህራኖቻችን አሉ። ስለዚህ እያንዳንድህ request ከመላክ በፊት ጨዋ ወልዶ ጨዋ ያሳደገ መሆንን እርግጠኛ ሁን። Unmute አርግ ካላልኩ በስተቀር unmute የማድረግ መብት የለህም። ይሄ ስድብ ነው ካልኩ እያንዳንዱ ቃላት አንደበቴ ላይ ስላለ ስድብ ነው ካልኩ ታቆማለህ። ከ host ኡ ጋር መቃረን ወይም ደግሞ መከራከር አያስፈልግም። በዛው ነው የምናወራው። በተቻለ መጠን ለአዳዲስ ሰዎች እድል ሰጣለሁ። ለአዳዲስ ሰዎች እድል ሰጣለሁ። ለአዳዲስ ሰዎች እድል ሰጣችኋለሁ። እናንተ ሀሳብ አስተያየቶቻችሁን ሰጣላችሁ። እሺ፣ የፊልድ ማርሻሉን ንግግር እስኪ እንስማው። ከዚህ ቀደም የተናገሩት ማለት ነው።
ሰራዊት መሆኑን በዚህ መድረክ መግለጽ እወዳለሁ። በሀገር አቀፍ ደረጃ በርካታ ዲፕሎማሲያዊ ስኬቶች እንደተመዘገቡት ሁሉ በሀገር መከላከያ ደረጃም ሰፋ ያሉና ውጤታማ የሆኑ የወታደራዊ ዲፕሎማሲ ስራዎች ተሰርተዋል። በእኛ ትውልድ ታላቁን የህዳሴ ግድብ በማሳካት ኢትዮጵያን
Thank you ዳኒ እስራኤል። እኔ ጋር መጥቶ ፖለቲካ የሚተነትን ልጅ ነው። Subscribe አድርጓል። ዳኒ thank you በሉት፣ አመስግኑት። እስካሁን ሁለት ፖለቲከኞች subscribe አድርገዋል። Subscribe ማድረግ አለባችሁ ጎበዝ። 4 ዓመት free trial ሰጥቼሃለሁ። ከ4 ዓመት በኋላ የትኛውም application እንኳን free trial አይሰጥም። በዚህ ደረጃ free trial ባደጉት ሀገራት 15 ቀን ነው፣ 20 ቀን ነው። እኔ 4 ዓመት ነው የሰጠው። ስለዚህ የምትገቡ ፖለቲከኞች subscribe ማድረግ አለባችሁ። Thank you በሉት ዳኒ thank you።